የመንሱር ጀማል ሚስት ከሆንኩ በኋላ መነጽሬ diamond ነው እንደምታዩት፣ ጆሮ ጌጤም እንደዛው diamond ነው። መንሱር የሚወደው መነጽር የምታረግ ሴት ይወዳል በነገራችን ላይ እና ቆፍጣና ሴት ይወዳል፣ ጀግና ሴት።
ወላሂ ለረዥም ጊዜ ተመሳሳይ ምግብ ነበር የምበላው፣ ቢያንስ ለ3 ወር በሚባል ደረጃ። የመጨረሻ የከፋኝና የመጨረሻ ያሳዘነኝ ቀን በጣም ርቦኝ ምሳዬን ሳልበላ እራቴን ሳልበላ አደርኩ። በነጋታው አልቻልኩም። ያለኝ አማራጭ ምንድን ነው? ሞል ሂዶ መለመን ነው ወይ የተረፍራፊ መብላት አለብኝ።
እሱም አጥቼ መኖር እኔ አልችልም። ኧረ እባክሽ እውነትሽን ነው። እንዴት ነው የማትችይው? የሰው ልጅ እኮ ለመሞት 3 ቀን ቀርቶሃል እየተባለ እኮ ህይወቴ በፈጣሪ እጅ ነች ብሎ ስላ
የሚተካ ሌላ ሰው ይመጣል። ለምን አልጠበቅሽኝም ይላል እንዴ? ሂድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የልጅ ተውፊቅ YouTube channel ቤተሰቦች እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤናን አብዝቼ የተመኘሁላችሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በጣም ደስ የምትሉበት የሚያስደስታችሁ ቪዲዮዎችን ይዤላችሁ መጥቻለሁ። ከነዛ ውስጥ እኔም በጣም ደስ ያለኝ ቪዲዮ ምንድን ነው ብላችሁ ብትጠይቁኝ በአንድ ቀን 25 ሰዎች እስልምናን ተቀብለዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተክቢር አድርጉ፣ ማሻአላ በሉ። አላህ በዚህ እንዲያጸናቸው ዱዓ አድርጉላቸው። እንዲሁም ደግሞ ፈቲያ ሙጃሂብ በመንሱር ጀማል ፍቅር ወድቃለች። የለመደችው ልምዷን ኮለሬክስ ጠጣለው እያለች ነው፣ እንዳጠጣ ዱዓ አድርጉ። እንዲሁም መንሱር ጀማል ኢንዶኔዥያ በነበረበት ጊዜ የገጠመው አሳዛኝ ታሪክ አለው። ያንንም ታሪክ የምናይ ይሆናል። አብራችሁን ከኛ እስከ መጨረሻው ድረስ እንድቆዩ በወዲሁ ጋብዛችኋለሁ። ይህንን ቪዲዮ ደግሞ like አድርጉት። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮን like በማድረግ share በማድረግ ሀሳብ አስተያየታችሁን በ comment አስቀምጡኝ ማለት ነው። በተረፈ ይወዳችኋለሁ። ወደ ቀጥታ ወደ ቪዲዮ። አንድ የረሳሁት ነገር ሳዳን ምን ገጠማት? የእሷን እንኳን ከራሷ አንደበት ምንሰማው ይሻላል። በጣም አሳዛኝ ነገር ነው። አብረን እንሰማዋለን። አብረን
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ያው እንደምታዩት የባለ ሀብት ሚስት ከሆንኩ በኋላ፣ የመንሱር ጀማል ሚስት ከሆንኩ በኋላ መነጽሬ diamond ነው እንደምታዩት፣ ጆሮ ጌጤም እንደዛው diamond ነው። እና እኔ የደረስኩበት ደረጃ አላህ ያደርሳችሁ እያልኩኝ ያው እህቶቼ እመኝላችኋለሁ። መልካም ትዳር፣ መልካም ምኞት እላችኋለሁ። እና ያው share like በማድረግ እንዳትረሱኝ። እንግዲህ አንዳንድ comment ስር ደግሞ የምትጽፉ ሰዎች ደግሞ ቅናት እንደሆነ ደርሼበታለሁ። እኔ ያው መንሱርን ማፍቀሬን አላቆምም፣ እናንተም መሳደባችሁን አታቆሙም። Anyways የፈለጋችሁት ተናገሩ። Bye። Anyways እና ያው እንደምታዩኝ መንሱር የሚወደው መነጽር የምታረግ ሴት ይወዳል በነገራችን ላይ እና ቆፍጣና ሴት ይወዳል፣ ጀግና ሴት። እና ስለዚህ ምንም ማለት አይደለም። ባለሀብት መሆንና ዝነኛ መሆን ደግሞ ያው ብዙ ጊዜ ሰዎች ይሳደባሉና ይሄንን ነገር ደግሞ እኛ ተቋቁመን እናልፈዋለን። Anyways ምንም ብትሉ ምንም እኔ ያው ማፍቀሬን አላቆምም። እንደምታዩት እንግዲህ ፈጣሪ ለእናንተ ለእኔ ያዘነበውን ለእናንተ ያዝንበው። Bye guys።
ነው የተከፋህበት ቀን ይኖራል?
አቡ አሚራ፣ እውነቱን ለመናገር ያው እኛ እስልምና የሚሉት ነገር ውስጣችን ስላለ ብዙም ለችግርም ለደስታም ብዙም አይደለንም። ስንደሰትም ያው እንደሚታወቀው ነው። ነገር ግን እኔ ኢንዶኔዥያ በኖርኩበት ሰዓት ኢንዶኔዥያ almost ወደ 6-7 ዓመት ኖሬያለሁና እዛ ሀገር እያለው ጥሩ ስራ ነበር የምሰራው። አጋጣሚ ሆኖ እኔ እድልና አጋጣሚ ለእኔ ወደ ስራ የምቀይርበት ሁኔታ ነው። ምንም ነገር እድል ሳገኝ ወደ ስራ እቀይራለሁ፣ አጋጣሚዎቼንም ወደ ገንዘብ እቀይራለሁ እና በሆነ አጋጣሚ ነው ኢንዶኔዥያ የሄድኩት። ምን አጋጠመኝ መሰለ? ጥሩ ስራ ላይ ያለው የዛ ሀገር ኑሮ በብዛት በአፓርትመንት ነው የምትኖረው። እዛ አፓርትመንት በምኖርበት ሰዓት የአመት ነው የምትከፍለው። የአመት ከፍዬ ስራዬን እየሰራው ከሆነ ሰዎች ጋር ነው የምሰራው ያን ስራ። የሆነ ስራ ጀመርንና በዛ ስራ ውስጥ ገንዘቡ ከ5 ወር በላይ ሳይከፈል ቆየ በሆነ ቴክኒክ ስህተት። በዚህ መሃል በጣም ተቸገርኩ። ወላሂ ለረዥም ጊዜ ተመሳሳይ ምግብ ነበር የምበላው፣ ቢያንስ ለ3 ወር በሚባል ደረጃ። የመጨረሻ የከፋኝና የመጨረሻ ያሳዘነኝ ቀን በጣም ርቦኝ ያንን፣ sorry፣ በጣም ርቦኝ የመጨረሻውን ቁርሴን ሳልበላ፣ ምሳዬን ሳልበላ፣ እራቴን ሳልበላ አደርኩ። በነጋታው አልቻልኩም። ያለኝ አማራጭ ምንድን ነው? ሞል ሂዶ መለመን ነው። ወይ የተረፍራፊ መብላት አለብኝ፣ ከሰው የተረፈ ምግብ መብላት አለብኝ፣ ወይ ደግሞ ሞል ውስጥ የሆነ ነገር መፍጠር አለብኝ ብዬ ሄድኩኝ። ስሄድ ያው የኢትዮጵያዊነቱ ነገር አለ ውስጥ ላይ፣ ቢዝነስ ነው። እጅ ላይ ስንት ብር ነበረ ምናምን፣ ቤት ገብተህ እዛ አፓርትመንት ላይ ነው የምትኖረው። ምን ብዬ ነው የምለምነው? ከበደኝ። የሆነ ሬስቶራንት ያው ሞል ውስጥ ስታይ በብዛት open air ነው የሚሰሩት እና ሰዎች በልተው የተነሱትን እጄ ለመብላት ሲል በቃ ውስጤ ልቀበለው አልቻለም። ወላሂ የሆነ ከሳውዲ የመጣ፣ ከእናንተ ሀገር የመጣ አረብ ለመንኩት። Just lunch፣ ለ lunch ብር ስጠኝ አልኩት። ጽድት ያለ ልብስ ነው የምለብሰው፣ ፊቴ የሚለምን አይመስልም። እንዴ what happened አለኝ። አረብኛ እንግሊዝኛ ይችል ነበርና ነገርኩት። Something ችግር አጋጥሞኝ ነው ምናምን ብዬው፣ ከዛ የሆነ ትንሽ ብር ሰጠኝ። በዛ ሂጄ ምሳዬን በላው። የአላህ ነገር በህይወቴ አብን ያየሁት ያን ቀን ነው። በህይወቴ ሰው እንደዚህ ይቸገራል ወይ ብዬ ያልኩት ያን ቀን ነው። ወላሂ ዛሬ ሰው ራበኝ ካለ ልቤ በጣም ነው የሚደነግጠው። በቃ ኪሴ ውስጥ ያለችኝን ነገር አንስቼ ነው የምሰጠው። ለምን ረሃብ ትዕግስት አይሰጥም። ድሮ እኔ እዚህ ያለው ሰው ራበኝ ሲል ብዙም አላምንም ነበር። አንድ ቀን ሙሉ በነጋታውም ጭምር ሳልበላ ውዬ ከሰዓት ነው የበላሁት። ርቦኝ የምበላውን ነገር አጥቼ አስበው። ከዛ በኋላ ገንዘቡም ወዲያው ተለቀቀልን። ትልቅ ብር ነው የምናገኘው። አልሐምዱሊላህ ደስ ብሎኝ ኑሮ ኖርኩኝ። እስከ ዛሬ ድረስ ብዙም እንደዚያ ነገር አላጋጠመኝም። እና ያኔ የነበረው ረሃብ ከውስጤ ሁሌም አይወጣም። ማንንም አትጠይቅም፣ ሰው አታውቅም፣ ዘመድ የለም፣ የሰው ሀገር ነው፣ ሰው አያግዝህም።
ስደት ላይ።
አዎ፣ ስደት ላይ። እና እዛ ሀገር ደግሞ እንደ ሳውዲም አይደለም። Even ሳውዲ እኮ እናንተ ብዙ ብዙ ሰዎች አሉ።
እኔን አሁን አሁን ግራ እየገባኝ ያለው ነገር ማለት ነው፣ ሴቶች ፍቅረኛዬን ከብዙ ሴቶች ጋር አይቼዋለሁ፣ ግን እሱን መተው እኔ አልችልም። ኢትዮጵያ ያለው ወዳጄ እንደዚህ ብር ልኬለት፣ እንደዚህ ቤት ሰርቼ፣ እንደዚህ ንብረት ሰርቼ፣ እንደዚህ ብዬው፣ አሁን አሁን ግን ደከመኝ ስለው እንደዚህ ያለኝ፣ ግን እኔ እሱን መተው እኔ አልችልም። እንዴ ምንድን ነው የማትችሉት? እርቃንሽን ፎቶ ላክ ያለኝ፣ ካለበለዚያ ግን እንዴት የኔ መሆንሽን በምን አውቃለሁ ምናምን ስላለኝ ፎቶ ላኩለት። አልክም ማለት እኔ አልችልም። እሱም አጥቼ መኖር እኔ አልችልም። ኧረ እባክሽ እውነትሽን ነው። እንዴት ነው የማትችይው? የሰው ልጅ እኮ ለመሞት 3 ቀን ቀርቶሃል እየተባለ እኮ ህይወቴ በፈጣሪ እጅ ነች ብሎ ስላመነ ብቻ ለመዳን ይፍጨረጨራል። ባይተርፍ እንኳን ምንም በዚህ ህይወት ላይ የማይቻል ነገር የለም። ራሳችሁን ለማዳን የማይችል ሰው የለም። ራሳችሁን አድኑ።
ትተኸኝ ሄደክ እንድጠብቅክ ትፈልጋለህ። የኔ ፍቅር፣ ትተኸኝ ሄደክ የምጠብቅህ ከሬስቶራንት ውስጥ ትተኸኝ ከሄድክ ብቻ ነው። እየበላሁ እየጠጣሁ እጠብቅሃለሁ። በህይወት ግን ትተኸኝ ከሄድክ አንተን የሚተካ ሌላ ሰው ይመጣል። ለምን አልጠበቅሽኝም ይላል እንዴ? ሄድ ከዚህ።
أشهد أن لا إله إلا الله وأشهد أن محمدا عبد الله ورسوله وأشهد أن عيسى عبد الله ورسوله. الله أكبر، ما شاء الله.
Let them repeat English. English. I bear witness.
So repeat after me, brother. I bear witness that there is no God worthy of worship except Allah. And I bear witness that the last of the Prophet is Muhammad sallallahu alaihi wasallam. And I bear witness that Jesus Christ is Prophet of Allah.
Allahu Akbar. Alhamdulillah. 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 Alhamdulillah.
እነዚህ ወንድሞቻችን አልሐምዱሊላህ ረብል ዓለሚን በአሁኑ ሰዓት ወደ ኢስላም ገብተዋል። አልሐምዱሊላህ ረብል ዓለሚን፣ አላህ ስብሓነሁ ወተዓላ ይቀበላቸው። አላህ ስብሓነሁ ወተዓላ በዲኑ ላይ ቀጥ ብለው ረግተው በኢስላም የሚኖሩ፣ በኢስላም የሚሞቱ ያርጋቸው። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ይህ ነው ኢስላም፣ ይህ ነው ዲናችን። ኢዛ ጃአ ነስሩላሂ ወልፈትሕ።